ዛሬ የብዙዎች ጥያቄ የሆነውን Hamster Kombat ላይ የብዙዎች ጥያቄ የሆነውን ነገር ለመመለስ ነው የመጣሁት። እና እዚህ ጋር እንደምትመለከቱት earn per tap፣ coin to level up እና profit per hour ምን እንደሆኑ እያንዳንዳቸውን በዝርዝር ጠቅለል አድርገን ማለት ነው በአጭሩ ለማየት እንሞክራለን ነው። የመጨረሻው ደግሞ ከሁሉም በጣም ወሳኙ ስለሆነ ቪዲዮን እስከ መጨረሻ ድረስ እንድታዩ ተጋብዛለሁ። ከመጀመሪያው ልጀምርና ልንገራችሁ እያንዳንዱን ማለት ነው። Earn per tap እዚች ጋር እንደምታዩት 6 ነው የሚለው። ስለዚህ ምንድን ነው ጥቅሙ? እዚች ጋር tap ስናደርግ አንድ tap ባረግን ቁጥር የሚሰጠን ስንት coin ነው? 6 coin ነው የሚሰጠን ማለት ነው። ስለዚህ ይህን ቁጥር ከፍ ባረጋችሁት ቁጥር ብዙ የምታገኙት coin በጣም ብዙ ነው የሚሆነው ማለት ነው። ስለዚህ እንዴት አድርጋችሁ እሱን መጨመር እንደምትችሉ ደግሞ አሁን ላሳያችሁ። እዚች ጋር እንደምትመለከቱት boost የሚለውን አንድ ጊዜ click ታደርጉታላችሁ። ከዛ እንደምታዩት multi tap የሚለውን ይታያችኋል። ስለዚህ እሱን ትነኩታላችሁ ማለት ነው። ከዛ በኋላ በ4000 coin አንድ ይጨምርላችኋል ማለት ነው። በ4000 coin አንድ ይጨምርላችኋል። ልክ እንደምታዩት ቅድም 6 ነበር። አሁን tap tap ሳደርግ ስንት ሆነልኝ ማለት ነው? 7 ይሆንልኛል ማለት ነው። 7 በአንድ tap 7 አገኛለሁ ማለት ነው። ቅድም 6 ነበር። የእናንተ ደግሞ ከሁለት ነው የሚጀምረው እያለ ከፍ ከፍ እያለ ይቀጥላል። ሌላው ማሳያችሁ ይህን ድጋሚ ጨምሬ ላሳያችሁና ለምሳሌ አሁን ደግሞ አድጓል፣ በ8000 ነው። በ8000 አንድ ማግኘት እንችላለን። 7 ነበር እንደምታዩት፣ አሁን ደግሞ 8 ሆነ ማለት ነው። 8 ሆነ ማለት ነው እንደምታዩት። So በዚህ መልኩ tap tap ብታደርጉ ከሆነ በደንብ ብዙ እንድታገኙ ይሄንን መጠቀም ትችላላችሁ። ሌላው ደግሞ እዚሁ boost ውስጥ energy limit የሚል አለ። እሱን ደግሞ እንደምታዩት እዚች ጋር 3000 ነበረ። Tap tap ስታደርጉ 3000 ልክ ሲሞላ የእረፍት ጊዜ ይሰጣል። ስለዚህ እሱን ደግሞ መጨመር ከፈለጋችሁ እዚህ ጋር እንደምታዩት በ2000 coin 500 energy point ይጨምርላችኋል ማለት ነው። 3000 የነበረውን ወደ 3500 ያደርግልናል ማለት ነው። እንደምታዩት go ahead ብዬዋለሁ። 3500 ሆኗል እዚች ጋር እንደምትመለከቱት ማለት ነው። ድጋሚ ጨምሬ ላሳያችሁ። አንድ ጨምርና በ4000 አሁንም ደግሞ 500 ይጨምርልኛል። በ4000 ነካሁት። ይኸው እንደምታዩት 4000 ሆኖልኛል ማለት ነው። በዚህ መልኩ ምን ማድረግ ትችላላችሁ? በደንብ upgrade እያደረጋችሁ ብዙ coin መስራት ወይም መሰብሰብ ትችላላችሁ ማለት ነው። ሌላው ደግሞ የምንመለከተው ሁለተኛ እዚች ጋር እንደምትመለከቱት coin to level up የሚለው ነው። ይሄ ደግሞ እናንተ ሳይሆን level up የምታደርጉት ራሱ ነው coin በደንብ የሰበሰባችሁ ስትሄዱ የሚጨምረው ማለት ነው። እዚህ ጋር እንደምትመለከቱት 1 ሚሊዮን አካባቢ፣ 1,100,000 ምናምን አካባቢ ነው ያለው። ስለዚህ 2 ሚሊዮን ሲሆን ራሱ ምን ያደርግልኛል? Level up ያደርግልኛል ማለት ነው። አሁን level 5 ነው እዚህ ጋር እንደምትመለከቱት። ስለዚህ ወደ level 6 upgrade የሚያደርገው ራሱ ስንት ሲደርስ ነው? 2 ሚሊዮን coin ሲደርስ ነው ማለት ነው። So በዚህ መልኩ እናየዋለን ማለት ነው። ሌላው ደግሞ ሶስተኛውና ዋነኛው ዛሬ በደንብ ማየት ያለብን ምንድነው? የ profit per hour የሚለው ምንድን ነው? ይሄ profit per hour ማለት እናንተ offline በምትሆኑበት ጊዜ በየትኛውም ሰዓት ማለት ነው ብትገቡም ባትገቡም ይቆጥራል ማለት ነው። ይቆጥራል ስላችሁ coin ይሰበስባል ማለት ነው ራሱ። ስለዚህ ይሄኛውን ቁጥር ከፍ ባደረጋችሁ ቁጥር ብዙ coin የመሰብሰብ እድላችሁ የሰፋ ነው ማለት ነው። ብትገቡም application ውስጥ ብትገቡም ባትገቡም መሰብሰብ ትችላላችሁ ማለት ነው። እንዴት አድርገን ደግሞ ከፍ ማድረግ እንደምንችል፣ ይሄ profit per hour የሚለውን ምን እንዴት አድርገን መሰብሰብ ምንድን ነው ከፍ ማድረግ እንደምንችል አሳያችኋለሁ። አሁን እዚች ጋር ቀስቱ ጋር እንደምትመለከቱት mine የሚለውን አንድ ጊዜ እነካና እዚች ጋር የተለያዩ አማራጮች አሉ። ከነዛ ስር እኔ ለምሳሌ support የሚለውን ላሳያችሁ። Support የሚለው level 1 ያለው እንደምታዩት 70 profit per hour መጨመር ይቻላል ማለት ነው። Level ኡን አንድ ጊዜ ከፍ በማድረግ ማለት ነው። በስንት? በ827 coin ወደ 75 profit per hour መጨመር እንችላለን ማለት ነው። Go ahead የሚለውን ልክ እዚች ጋር ስነካው ምን ያደርጋል? Upgrade ያደርጋል። Upgrade ያደርግልኛል። እንደምታዩት ወደ level 2 upgrade ሆኗል። Coin ኑም እዚች ጋር 1.69 ሆነ ማለት ነው። 1.161 ነበር እንዳያችሁት ነው። ሌሎችንም እንደዚሁ ጨመር ጨመር አድርጌ መጥቼ ላሳያችሁ። ይኸው እንደምታዩት 2.09 ሆኗል ማለት ነው። So በዚህ መልኩ ምን ማድረግ ትችላላችሁ? እናንተም upgrade ማድረግ እና ሳትገቡ coin መሰብሰብ ትችላላችሁ። ሳትገቡ ማለት ነው። ወደ platform ኡ ምንም ሳትገቡ መሰብሰብ ትችላላችሁ ማለት ነው። ሌሎች በየቀኑ የሚወጡ update ኦችን እዚህ ቻናል ላይ ስለምንለቅላችሁ subscribe ማድረግ እንዳይረሳ።
ታደርጉታላችሁ። ከዛ እንደዚህ ቀይ የሆነ ከዛ አንድ ጊዜ ጫን ብላችሁ መሀሉን ትይዛላችሁ። ከዛ ሶስት ጊዜ dot ከዛ D ብሎ ይጽፋል ማለት ነው።
ሁላችሁንም አመሰግናለሁ።
ከዛ አንድ ጊዜ መሀሉን ጫን አድርጋችሁ።